ከሰዓት ላይ እንግዲህ ተምሳሌት የሚሆኑ ሴቶችን እያመጣን ስራቸውን፣
ጠንካራ ሴቶችን፣
ሙያቸውን ቆይታ እናደርጋለን ማለት ነው። ለሌሎቹ ተምሳሌት ቢሆኑ የምንላቸውን ነው የምናመጣው። እንግዲህ ለዛሬም አንድ እንግዳ አለን።
ሳምራዊት ይታየው ትባላለች የዛሬ እንግዳችን። በአሜሪካ ካሉ ትልቅ አራት የታክስ አማካሪ company ዎች ውስጥ አንደኛው ላይ በአማካሪነት ትሰራለች። እሱ ብቻ አይደለም፣ አይነ ስውር ነች እና እንዴት ተቋቁመሽ እዚህ ደረሽ፣ ምን መደረግ አለበት የሚለውን ማውራት ስለወደድን ጋብዘናታል። እንኳን ደህና መጣሽ ሳምራዊት።
እንኳን ደህና ቆያችሁኝ። አመሰግናለሁ ስለጋበዛችሁኝ።
እናመሰግናለን። እንግዲህ ወደ ሌሎች ጥያቄዎች ከመሄዳችን በፊት በመጀመሪያ ትንሽ ስለ ልጅነት ጊዜሽ ብታወሪን ደስ ይለናል። እንዴት ነበር የልጅነት ጊዜሽ?
የልጅነት ጊዜን ብዙ ከማያስታውሱ ሰዎች መካከል ነኝ። ግን አዳሪ አይነ ስውራን አዳሪ ትምህርት ቤት ውስጥ ነው የተማርኩት። ሰበታ መርሃ ዕውራን ይባላል። እስከ like የመጀመሪያ ምንድን ነው እስከ ስድስተኛ ክፍል ምናምን እዛ ነው የተማርኩት። ከዛ በኋላ high school ን ቲሚስ ምናምን ነው የተማርኩት እና አዲስ አበባ ዩኒቨርሲቲ ገብቼ በሕግ ተመርቄ ትንሽ ከስራ በኋላ ነው ወደዛ ወደ አሜሪካ የሄድኩት።
እዛ ሄደሽም በትምህርት ነው የቀጠልሽ ለተወሰነ ጊዜ?
Yeah፣ እዛ ሄጄም መጀመሪያ like ለአንድ አመት ምናምን ከአይነ ስውርነት ጋር የሚገናኙ training ኦችን ነው የወሰድኩት። ማለት ቀን ተቀን እንደ አይነ ስውር የተለያዩ ነገሮችን እንዴት ነው ማድረግ የሚቻለው? ለምሳሌ ራሴን ችዬ white cane ተጠቅሜ ትራፊክ ሕጉን አውቄ መንቀሳቀስን እና ምግብ ማዘጋጀት፣ የተለያዩ daily blindness skills የሚባሉ training ኦችን ነው መጀመሪያ የወሰድኩት። እሱን ከጨረስኩ በኋላ ዩኒቨርሲቲ ገብቼ ነው የተማርኩት።
እንግዲህ በዋናነትም እዚህ ስንጋብዝሽ የደረስሽበት የምትሰሪውን ስራ ብቻ አይተን ሳይሆን አይነ ስውር ሆነሽ ይሄን ሁሉ ተቋቁመሽ እዚህ መድረስሽ ነውና፣ ሌላው ጥሩ ነገሩ ደግሞ በአሜሪካም ሀገር እነዚህን ስልጠናዎች ወስደሻል። እዚህም ሀገር እያለሽ ዩኒቨርሲቲዎች ላይም ነበርሽ እና እንዴት ነው የምታነጻጽሪው በሁለቱ ሀገር? ትልቅ ልዩነት እንዳለው ይገባኛል። ለአይነ ስውርነት እዚህ ብዙ የሚመች ነገር ላይኖር ስለሚችል።
እውነት ነው፣ ማለት እጅግ በጣም የተለያየ ነው። እያንዳንዷ ነገር ይለያያል። ግን ዋናው ልዩነት የሚመስለኝ ምንድን ነው፣ ኢትዮጵያ የአካል ጉዳተኞች ጉዳይ ለአካል ጉዳተኞች የተተወ ነው። ማለትም ብዙ ጊዜ አካል ጉዳተኝነትን አስመልክቶ ግንዛቤ በመፍጠር ወይም ደግሞ በመብት ረገድ ትግል በማድረግ የሚጠበቅባቸው ብዙ ጊዜ የአካል ጉዳተኛ የመሰረቷቸው ድርጅቶችና ግለሰቦች ናቸው። አሜሪካ ደግሞ በተቃራኒው የአካል ጉዳተኞች ጉዳይ በአብዛኛው የሚመለከተው ወይም ደግሞ የሚሰራው የመንግስት ራሱ ነው እና የ NGO ዎች እና ግለሰቦች የሆነ ተጨማሪ ድጋፍ ሰጪ አካላት ናቸው እንጂ ዋና እንትኖች አይደሉም። ምክንያቱም እሱኛው make sense ይመስለኛል። ምክንያቱም እዚህ ያሉ አይነ ስውራን ወይም ሌሎች አካል ጉዳተኞች እና ድርጅቶቻቸው አቅማቸው እጅግ በጣም የተወሰነ ነው እና ትልቅ በጣም ዘርፈ ብዙ የሆነ ችግርን ለዚህ ደካማ አካል መተው በጣም fair አይመስለኝም። አሜሪካ ደግሞ ያው መንግስት ሕግ ካወጣ ያንን ሕግ ለማስፈጸም የሚያስፈጽሙ አካላትን ያቋቁማል። የተለያዩ information በዚህ ጉዳይ ላይ የሚሰጡ አካላትን ያቋቁማል፣ ይተገብራል። ያ ነው ዋናው ነገር እና I guess የባለቤትነቱ ጉዳይ ነው ዋናው መሰረታዊ ችግር የሚመስለኝ እና ልዩነት።
ጥሩ፣ እንግዲህ accounting ነው የተመረቀችው አሜሪካን ሂዳ። ከዛ በፊት ግን በህግ አዲስ አበባ ዩኒቨርሲቲ ተመርቀሻልና ከህግ ወደ accounting እንድትሄጂ ያደረገሽስ ነገር ምንድን ነው? እንዴት ሳያያሽው?
ኢትዮጵያ ማለት ነው አይነ ስውራን ሂሳብን የምንማረው እስከ boarding school እያለን እስከ ስድስተኛ ክፍል ምናምን ነው። ከዛ በኋላ elementary like high school ስንገባ ሂሳብ፣ ኬሚስትሪ፣ ፊዚክስ ምናምን የሚባሉ ኮርሶችን አንወስድም። በዛ ምክንያት ዩኒቨርሲቲ ስንገባ መማር የምንችላቸው የትምህርት ዘርፎች እጅግ እጅግ በጣም በጣት የሚቆጠሩ ናቸው። ለመጥቀስ ያክል ሕግ፣ አስተማሪነትም ቋንቋ ማለት አማርኛና ምንድን ነው እንግሊዝኛ እና history እና ሶሺዮሎጂ፣ በቃ እነዚህ ብቻ ናቸው አይነ ስውራን ማጥናት የሚችሉት እዚህ ሀገር ላይ ማለት ነው። ስለዚህ ያኔ ያለኝ አማራጭ ካሉት የዘርፎች ህግ ማጥናት ብቻ ነበር እና ያኔ ህግ አጥንቻለሁ። ህግ ሳጠና I don't think በጣም successful ሁኜም የተመረቅኩ አይመስለኝም። Like በግድ ነው የተመረቅኩት ብዬ ነው የማስበው። ያ ደግሞ የሆነበት የራሱ ምክንያት ይኖረዋል ከኔ ድክመት በተጨማሪ። ግን አሜሪካና ሌሎች ሀገራት ማለት እዚሁ አጠገባችን ጎረቤት ኬንያን እና ሌሎች ያላደጉ ሀገሮችን ስንመለከት አይነ ስውራን ሂሳብ ይማራሉ፣ ኬሚስትሪ፣ ፊዚክስ ይማራሉ high school። የትም ሀገር ያለዚህ ሀገር በስተቀር ይማራል አይነ ስውር። ስለዚህ እነሱን ኮርሶች መውሰድ ደግሞ ዩኒቨርሲቲ ሲገባ አይነ ስውሩ ሊያጠናቸው የሚገቡ ዘርፎችን ሰፋ ያደርግለታል ማለት ነው። የሚደንቀው እኛ ሀገር እዚህ even ምንም ሂሳብ ነክ ያልሆኑ ኮርሶችን ለአይነ ስውራን አይሰጡም። ለምሳሌ እንደ theatrical art፣ political science እኔ በነበርኩበት ጊዜ አይሰጥም። አሁን I don't know፣ ግን እነዛን ጨምሮ ሁሉ አይሰጥም እና ምን ያክል የተለያየ skill ያለው ነው አይነ ስውሩ። ግን ሁሉንም በዚች በጣም በጣት በምትቆጠር ዘርፍ ነው እንድንሆን የምንገደደው እዚህ ሀገር ማለት ነው። ያ የሆነው ደግሞ ሂሳብን ስለማንማር ነው። ሂሳብን የማንማርበት ደግሞ ምክንያቱን even ትምህርት ሚኒስቴር የሚያውቀው አይመስለኝም to be honest።
እዛ ከ accounting ተመረቅሽና እንግዲህ PwC የሚባል ትልቅ company ውስጥ ገባሽ። ኦስካርንም ኦዲት ያደርጋል፣ የታክስ ያማክራል እና ዞሮ ዞሮ ህይወትሽ ቁጥር ላይ ነው ያለው። እንዴት ነው ስራ የምትሰሪው? እዚህ ወይ lawyer ከሆንሽ ነው ብዙ ጊዜ ስራው የሚሰራው ቀደም ሲል እንዳልሽው እና እዛ የሚደረግልሽን ድጋፍ ብንሰማው ደስ ይለኛል። እዚህ እንደዚህ አይነት ድጋፍ የሚያስፈልጋቸው ወይም ደግሞ ድጋፉን ማድረግ ፈልገው ምን ማድረግ እንዳለባቸው የማያውቁ ሰዎች ሊኖሩ ይችላሉ።
ያ በዋናነት ማለት የምጠቀመው በትምህርትም ላይ በስራም ላይ የምጠቀመው ኮምፒውተር ነው። ማለት ኮምፒውተር የሚያዩ የማያዩም ሰዎች የሚጠቀሙት ነው። የሚያይ ሰው screen ላይ ያለውን ምስል እያየ input ም ወይም output ም በዛ መንገድ በማየት ነው ነገሮችን ማድረግ የሚችለው። እኔ ደግሞ ሶፍትዌር ማለት ማውራት የሚችል ሶፍትዌር አለ፣ JAWS ይባላል። ብዙ ሰው ያውቀዋል ይመስለኛል። የተለያዩ ሶፍትዌሮች አሉ actually፣ ግን ብዙ ጊዜ commercial የሚጠቀሙት company ዎች JAWS የሚባለውን ነው። እሱን እጠቀማለሁ፣ ያወራል። ስለዚህ እንደ ማንኛውም ሰው የተለያዩ application ኖችን እጠቀማለሁ። ማለት company የራሱ የሆኑ የውጭም ከሌላም አካል የሚገዛቸው application ኖች አሉ። ግን በጣም ሁሉም ሰው የሚያውቀው ለምሳሌ Excel ምናምን በጣም basic የሆኑ ነገሮችን JAWS ን ተጠቅሞ እንደ ማንኛውም ሰው ድምፁን እያዳመጥኩኝ ማለት መጻፍም እችላለሁ።
መስራት ይቻላል።
Yeah.
በጣም ጥሩ ቆይታ እያደረግን ነው። እንግዲህ በተለይ ሴቶች በደንብ ከሷ መማር የሚችሉት ነገር ጥንካሬ ማግኘት ይችላሉ። በተለይ ያልተደፈረ እኛ ሀገር ላይ እያለችን ነበር ቀደም ብላና በቁጥር እዚህ ሲም አይማሩበትም፣ እዛ ሄዳ ነው እንግዲህ እንትን የተማረችበትና ትንሽ ያስቸገረሽ ነገር የለም? እዛ እዚህ ቁጥር law ነው የተማርሽው በህግ፣ ስለዚህ እዛ ሄደሽ ትንሽ ያስቸገረሽ ነገር ይኖራል?
በጣም ማለት እዛ ሲኬድ አንደኛ ማለት ከትምህርት ውጪ culture ኡን ማወቅ፣ ቋንቋ፣ እንደዚሁ ደግሞ አሁን እዚህ ሀገር ብዙ ላይ ጓደኛ ዘመድ ምናምን በዙሪያ ይኖራል። እዛ በአብዛኛው ነገሮችን ራሴ ነኝ የማደርገው። በአብዛኛው ሳይሆን completely ሁሉንም ራሴን ችዬ ነው ነገሮችን ማድረግ የምችለው። ስለዚህ የተለያዩ skill ኦች ሊኖሩኝ ይገባሉ ህይወቴን በተሳካ ሁኔታ ለመምራት ማለት ነው። እና ማት ነገር መማር አለብኝ ቋንቋን ጨምሮ ቴክኖሎጂ፣ የተለያዩ ቴክኖሎጂ፣ ስልክ አጠቃቀምን like iPhone ን ጨምሮ ማለት ነው። እነሱን መማር አለብኝ። ቅድም እንደገለጽኩት እዚህ ሀገር ሂሳብ አልተማርንም እና ዩኒቨርሲቲ like accounting እና ተያያዥ ኮርሶችን ለማጥናት even ዩኒቨርሲቲውን ለመግባት ፈተና አለ፣ የሂሳብ ፈተና። ያንን ፈተና መውሰድ ነበረብኝ። እኔ ደግሞ ከሰባተኛ ክፍል ጀምሮ ሂሳብ አልተማርኩም። Like algebra፣ pre algebra ምናምን የሚባሉ መሰረታዊ ሂሳቦችንም አላቅም ነበረ። ስለዚህ የግድ ራሴን በራሴ መንገድ እሱን መማር ነበረብኝ እና online በ distance የሚሰጥ የሆነ ኮርስ አለ። እሱን ራሴን አስተምሬ math placement exam ኡን አልፌ ነው accounting መግባት የነበረብኝ እና ያ part ትንሽ አስቸጋሪ ነበረ፣ ራሴን በራሴ ማስተማር እና ወደ ኋላ እንደገና ተመልሶ መሰረታዊ ሂሳብን መማር ማለት ነው።
ሳምራዊት፣ እንዲያው በእኔ በኩል የመጨረሻ ላድርገውና ቤታቸው ሆነው ይሄን ፕሮግራም ለሚከታተሉ አይነ ስውራን፣ የአይነ ስውራን ቤተሰቦች፣ ለመንግስት ምን መልእክት ይኖርሻል? ምን መደረግ አለበት?
እኔ በጣም የሚያንገበግበኝ ማለት በእርግጥ ብዙ ነገሮች ከአገር እድገት ጋር ተያይዘው የሚመጡ ነገሮች ናቸው። አሜሪካን ከኢትዮጵያ ጋር ማመሳሰል አልፈልግም፣ ግን አሜሪካን ከፓኪስታንና ከኬንያ ጋር ማመሳሰል እፈልጋለሁ። ምክንያቱም የኢኮኖሚ ደረጃው ያን ያክል የተለያየ ስላልሆነ ማለት ነው። At least እንደነዛ ለመሆን አይነ ስውራን በተሻለ መንገድ፣ አይነ ስውራንና ሌሎች አካል ጉዳተኞች ማለት ነው፣ በጣም መሰረታዊ ፍላጎታቸው ተጠብቆላቸው እንዲኖር። አሁን እዚህ ሀገር አይነ ስውራንም ሌላውም አካል ጉዳተኛ ሙሉ በሙሉ ታክስ ከፋይ ነው። ታክስ ይከፍላል እንደ ዜጋ፣ ግን እንደ ዜጋ ደግሞ ማግኘት ያለበትን ነገር አያገኝም። እዚህ ሀገር ዊልቸር ተጠቃሚዎች የማይገቡባቸው ህንፃዎች እጅግ በጣም like maybe እኔ ዝም ብዬ ከራሴ ካየሁት 98% ኡ ህንፃ ውስጥ ዊልቸር ተጠቃሚ አይገባም። Even አሁን እየተሰሩ ያሉ ትልልቅ ሞሎች ውስጥ ዊልቸር ተጠቃሚ አይገባም። ሕክምና ተቋም ውስጥ፣ መታወቂያ ለማውጣት ቀበሌ ውስጥ ዊልቸር ተጠቃሚዎች አይገቡም። ምክንያቱም accessible አይደለም። እና እንደ ዜጋ መሰረታዊ፣ በጣም መሰረታዊ የሚባሉ ነገሮች መሟላት አለባቸው። ያ እንዲሟላ ደግሞ የመንግስት አካላት ትኩረት ሰጥተው መስራት አለባቸው። አካል ጉዳተኛው በጣም መታገል አለበት። ዝም ማለት የለበትም። ትግል ያስፈልጋል። የአካል ጉዳተኛ ቤተሰቦችም ከዚህ አንጻር የራሳቸውን አስተዋጽኦ ማድረግ አለባቸው ብዬ ነው የማስበው። እጅግ እጅግ በጣም ለመናገር የሚያስቸግር የወረደ ግምት ነው ያለው ለአካል ጉዳተኛ እዚህ ሀገር። ያ በጣም መሻሻል አለበት ብዬ ነው የማስበው።
በጣም እናመሰግናለን። እንግዲህ ቅዳሜ ከሰዓትን ከኛ ጋር ስላሳለፍሽ መልካም ሁሉ እንመኝልሻለን።
አመሰግናለሁ።
ቅዳሜ ከሰዓታችን አሁንም ይቀጥላል። አብራችሁን ቆዩ።